ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታሪካዊ ጉባኤ ተሳታፊዎች በሙሉ፣ አጭር ሪፖርት እንዳቀርብ ስለተፈቀደልኝ አመሰግናለሁ። ደቡብ ጎንደር የታሪክ መዛግብት እንደሚያስረዱት ጎንደር ጉንዳ ሀገር፣ ርዕሰ ሀገር፣ የሀገር መሰረት፣ የሀገር ራስ፣ ራስ ጋይንት የሚል የክብር ስያሜ የተሰጠው በየምድር በጎ ምድር ማለትም በታሪካዊ ቅርሶቹ በመንፈሳዊ ተቋማቱ ያማረ የተዋበ ተብሎ በሚጠራው ሀገረ ስብከት ስር የስልጣኔ ምንጭ የሆኑ ብራና ዳምጠው ብዕር ቀርጸው ቀለም በጥብጠው ሰማያዊ ምስጢርን ከምድራዊ ጥበብ ጋር አስማምተው ለቤተ ክርስቲያን ከፍታና ልዕልና በትጋት የሰሩ ሊቃውንተ ቤተ ክርስቲያን በስፋት የሚገኙበት የታሪክ ምንጭ የጥበብ ሀገር በሆነው ደቡብ ጎንደር የገጠመውን ከፍተኛ ፈተና ተቋቁሞ በ2016 ዓመተ ምህረት ካከናወናቸው ተግባራት መካከል አጭር ሪፖርት አቀርባለሁ። የትሕትናና የትዕግስት አባት የሆኑት የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሚካኤል የቦታ ርቀት ላለባቸው ምዕመናን 37 አብያተ ክርስቲያናት በአዲስ አስተክለው የግንባታ ስራቸው የተጠናቀቀ 47 አብያተ ክርስቲያናት ባርከውና ቅዳሴ ቤታቸው ተከብሮ አገልግሎት እንዲሰጡ ያደረጉ ሲሆን ለ5213 አገልጋዮች ስልጣነ ክህነት ሰጥተው ለቅድስት ቤተ ክርስቲያን አገልግሎት እንዲሰጡ አድርገዋል። መልካም አስተዳደርን በተመለከተ በበጀት ዓመቱ ከሶስት ድርጅቶች በተገኘ በጀት 653,425 ብር በልዩ ልዩ የሥራ ዘርፍ ተመድበው ለሚገኙ ሰራተኞች በሁለት ዙር በመሪ ዕቅድ አተገባበር በመልካም አስተዳደር እና በልዩ ልዩ አርዕስቶች ዙሪያ ስልጠና ተሰጥቶ የበጀት ዓመቱ ስራ መደማመጥና መከባበር ባለበት ቋንቋ በአግባቡ እንዲከናወን ተደርጓል። የልማት ተግባራትን በተመለከተ ሀገረ ስብከታችን በደብረ ታቦር ከተማ ያስገነባውን ባለ 6 ወለል ፎቅ አጠናቆ ስራ ላይ የዋለ ሲሆን ሌላ በአዲስ ዘመን ከተማ 35 በ20 ስፋት ያለው ባለ 5 ወለል ፎቅ በከፍተኛ ወጪ እያስገነባ ይገኛል። ሀገረ ስብከታችን ትውልዱን ቀርጾ ማውጣት የቤተ ክርስቲያኗ ድርሻ መሆኑን በመገንዘብ በደብረ ታቦር ከተማ፣ በወረታ ከተማ፣ በነፋስ መውጫ ከተማ፣ በስማዳ ወገዳ ከተማ በድምሩ 4 ዘመናዊ ትምህርት ቤቶችን ከኬጂ እስከ 8ኛ ክፍል በመክፈት የሰርቪስ መኪናዎችን በማሟላት ከ3500 በላይ ተማሪዎችን በመቀበል በማስተማር ላይ የሚገኝና በበጀት ዓመቱም በደብረ ታቦር ከተማ በከፍተኛ ወጪ አዲስ ባስገነባው ቤት በክልሉ ትምህርት ቢሮ የሁለተኛ ደረጃ ዘመናዊ ትምህርት ቤት ፈቃድ ተሰጥቶን ስራውን ጀምረን በማስተማር ላይ የምንገኝ ሲሆን በተጨማሪም አሁንም በደብረ ታቦር ከተማ ባስገነባነው 28 ክፍሎች ቁጥር 3 አንደኛ ትምህርት ቤት ለመክፈት ሁኔታዎችን አሟልተን በዝግጅት ላይ እንገኛለን። ለ150 ሰራተኞች በእነዚሁ ትምህርት ቤቶችም የስራ ዕድል ተፈጥሮ በአግባቡ ቤተሰቦቻቸውንና ራሳቸውንም እየመሩ ይገኛል። ከፍሎ መማር ያልቻሉ በርካታ ሕፃናትንም ዕድል ተሰጥቷቸው በነፃ እየተማሩ ይገኛል። ከቅዱስ ሲኖዶስ መንፈሳዊ ኮሌጅ እንድንከፍት በተሰጠን ፈቃድ መሰረት ቦርድና ልዩ ልዩ ስራ አስፈጻሚ ኮሚቴ ተቋቁሞ የማደሪያና የመማሪያ ቤት የግንባታ ስራ ተሰርቶና ተጠናቆ የደብረ ታቦር ዩኒቨርሲቲ የመንፈሳዊ ኮሌጁን መፈቀድ በእጅጉ ደስተኛ በመሆንና ማጠናከርና ጉዳዮችን ሁሉ መርዳት መደገፍ እንዳለበት በማመን ለማስጀመሪያ የሚሆን ሙሉ ማቴሪያል ተፈቅዶልን ስራው ተጀምሮ እየተከናወነ ይገኛል። ለደብረ ታቦር ዩኒቨርሲቲ ምስጋና እንድትሰጡልኝ በታላቅ ትህትና እጠይቃለሁ። የአንድነት ገዳማትን በተመለከተ በበጀት ዓመቱ 4 ገዳማት ተተክለው ለመናንያን አገልግሎት እንዲሰጡ ተደርጓል። በአንድነት ገዳማቱ ላይ እየደረሰ ያለውን ችግር ለመቋቋም የ460 ኩንታል እህል፣ 1,493,205 ብር ድጋፍ ተደርጓል። የታሪካዊ ቅርስ ባለቤት ለሆኑ አራት አብያተ ክርስቲያናት ከክልሉ ባህል ቱሪዝም ቢሮ 10,300,000 ብር ተፈቅዶልን የሙዚየም ግንባታ እየተሰራ ይገኛል። ስብከተ ወንጌልን በተመለከተ በመደበኛ ሰባኪነት ተቀጥረው ከሚያገለግሉት መምህራን በተጨማሪ አራት የመጻሕፍት የትርጓሜ ቤቶችን በማቋቋም በመምህራኑና እጅግ በርካታ በሆኑ ደቀ መዛሙርት ወቅቱን ዘመኑን የዋጀ የስብከተ ወንጌል አገልግሎት በስፋት እየተሰጠ ይገኛል። የአብነት ትምህርት ቤቶችን በተመለከተ በአገረ ስብከታችን ስር በሚገኙት የምስክር ተቋማት 97 ደቀ መዛሙርት ተመርቀው አገልግሎት እንዲሰጡ ተደርጓል። የጣና ቂርቆስ ጉባኤ ቤት ባለ 3 ወለል ፎቅ ስራው ተጠናቆ አገልግሎት እየሰጠ የሚገኝ ሲሆን የደብረ ልዑላን መድኃኔ ዓለም፣ የዛራ ቅዱስ ሚካኤል፣ የደብረ ሃይማኖት መካነ ኢየሱስ ጉባኤ ቤቶች በከፍተኛ ወጪ የፎቅ ግንባታ ማለት ነው፣ በከፍተኛ ወጪ እየተገነቡ ይገኛል። በችግር ምክንያት ጉባኤ ፈተው አገር ለቀው ሊሄዱ ለነበሩ የአብነት መምህራን ከሀገረ ስብከቱ፣ ከማኅበረ ቅዱሳን፣ ከልዩ ልዩ በጎ አድራጊ ድርጅቶች 2,290,000 ብር ድጋፍ ተደርጓል። የሚያልፈው መከራ ዘመን ተሻጋሪ የሆኑትን የአብነት ተቋማት እየተፈታተነ ስለሆነ ቅዱስ አባታችን ብፁዕ ዋና ስራ አስኪያጅ የአብነት ጉባኤ ቤቶች ጉዳይ በአጽንኦት እንዲታይልን በታላቅ ትሕትና እጠይቃለሁ። የዘመኑን ገቢ በተመለከተ ጠቅላላ ገቢ 32,792,888 ከ68 ሳንቲም፣ የጠቅላይ ቤተ ክህነት ድርሻ 11,477,511 ከ03 ሳንቲም፣ ብልጫ ብር 4,969,043 ብር ከ98 ሳንቲም፣ 11,477,511 ከ03 ሳንቲም ለጠቅላይ ቤተ ክህነት ያስገባንበትን የባንክ ደረሰኝ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሚካኤል ለቅዱስ አባታችን በደቡብ ጎንደር ሀገረ ስብከት ስር በሚገኙ ካህናትና ምዕመናን ስም እንዲያስረክቡልኝ በታላቅ ትሕትና ጠይቃለሁ። አመሰግናለሁ።